ቴክኖሎጂን የሚጠቀሙ ሀገራት በዕለት ከዕለት ሕይወታቸው ውስጥ ለሚያገኙትና ለሚሰጡት የተለያየ አገልግሎት ክፍያ የሚፈጽሙበት ቀላልና ዘመናዊ የክፍያ ስርዓቶችን ሲተገብሩ ይስተዋላሉ። ከነዛም የቴክኖሎጂ አገልግሎቶች መሀል የሞባይል fintech አንዱ ነው። የሞባይል fintech ማለት የ financial ተቋማት የሞባይል ስልክን ተጠቅመው የተለያዩ ክፍያዎችን መክፈል የሚያስችል አሰራርን መሰረት ያደረገ ወቅታዊ የቴክኖሎጂ ግብዓት ነው። በሀገራችንም የሞባይል financing አገልግሎት ከተጀመረበት ጊዜ ጀምሮ የተለያዩ የማይክሮ ፋይናንስ ተቋማት ከተማና ገጠሩን ሳይለይ የሞባይል ስልክ ባለበት ቦታ ሁሉ ቴክኖሎጂውን በመጠቀም የሚሰጡትን አገልግሎት በከፍተኛ ሁኔታ እያስፋፉ ይገኛሉ።
Mobile financing ያው ከ2015 ጀምሮ ነው በኢትዮጵያ implement እየተደረገ ያለው። ያው እንደሚታወቀው ኤምብር የመጀመሪያው የ mobile financing አገልግሎት መስጫ ነው ወይም pioneer ነው። ከዛ በኋላ በስድስት፣ መጀመሪያ በአምስት ማይክሮ ፋይናንሶች አንድ ላይ ሆነው በሞስ በእኛ ድርጅት platform አቅራቢነት መሰረት በእነዚህ በስድስቱ የተቋቋመ ነው። አምስቱ አንደኛው አዲስ ብድርና ቁጠባ ተቋም ነው። ሁለተኛው ኦሮሚያ ማይክሮ ፋይናንስ ነው። ሶስተኛው ፒስ ማይክሮ ፋይናንስ ነው። አራተኛው አብቁተ ወይም ደግሞ አማራ ብድርና ቁጠባ ተቋም ነው። አምስተኛው ደደቢት ብድርና ቁጠባ ተቋም ነው። ስድስተኛው ደግሞ ኦሞ ማይክሮ ፋይናንስ ነው። እነዚህ በጋራ ሆነው ከሞስ ICT ጋር በመቀናጀት ነው ይህንን service እየሰጡ ያሉት። ኤምብር እንግዲህ ጊዜን፣ ገንዘብን የሚቆጥብ ነው። Convenient ሆነ አስተማማኝ የሆነ የሞባይል ገንዘብ አገልግሎት ነው።
ቴክኖሎጂ እንደሚሰጠው አገልግሎትና እንደተፈጠረበት ዓላማ እንዲሁም ደግሞ የሚሰጣቸው አገልግሎቶች ከፍተኛ ተደራሽነት እንዲያገኙ ከማድረጉ አንጻር የ financial ተቋማትም የሞባይል ቴክኖሎጂን የሚጠቀሙበት ምክንያት የዘመነ የ financial አገልግሎት ለመስጠት ካለው ተመራጭነት የተነሳ ነው።
ድሮ መጀመሪያ ኢንተርኔት ሲመጣ ኢንተርኔት was a big thing፣ ትልቅ ነገር ነበር እና ከእሱ ጋር ተከትለው የተለያዩ አይነት service ኦች ለተለያየ ሴክተር ውስጥ improve ለማድረግ ሲገቡ እናያቸዋለን። ሞባይል የሚባለው ቴክኖሎጂ በራሱ is the latest እና በጣም most effective የሆነ ቴክኖሎጂ ነው አሁን ላይ ባለንበት ጊዜ። እሱ የሆነበት ምክንያት ምንድን ነው? አንደኛ accessibility፣ ሌሎች ካሉት የቴክኖሎጂዎች ይልቅ accessibility እና penetrate የማድረግ capability በጣም ትልቅ ነው። እኛ provide የምናደርገው ቴክኖሎጂ service largely base የሚያደርገው የሞባይል ቴክኖሎጂ ላይ ነው። ይህ የሞባይል ቴክኖሎጂ latest የሆኑትን የሞባይል access በመጠቀም ease of business ማድረግ፣ ease of financial service ን ማምጣት ነው target ኡ። ስለዚህ የሞባይል ቴክኖሎጂ as a technology latest generation ላይ ያለ ቴክኖሎጂ ነው። Impact ኡም በዛው ልክ ጥሩ impressive የሆነ impact ነው ያለው። ከሌሎች አገሮችም እንደምናየው ተሞክሮ እኛ ሀገርም ደግሞ በምንፈልገው ፍጥነትም ባይመጣ ጥሩ እየመጣ ያለ ቴክኖሎጂ ስለሆነ ይህንን ተጠቅመን አንደኛ በጣም expensive የሆኑ ወጪዎች ሳይኖሩ፣ fancy የሆነ specific requirement ኦች ሳያስፈልጉት አንድ ሰው financially transact ለማድረግ at minimal cost transact ማድረግ ይችላል። USSD የሚሰራ ማንኛውም ስልክ ካለህ የእኛን service ተጠቅመህ ገንዘብ መላክ ትችላለህ፣ መቀበል ትችላለህ፣ እቃ መግዛት ትችላለህ፣ ለ service ብር መቀበል ትችላለህ። ስማርትፎን አያስፈልግህም፣ ወይም ደግሞ ትልቅ ስልክ፣ ትልቅ capability፣ ትልቅ application አያስፈልግህም። Simple bare minimal የሆነ cost ነው ያለብህ። ነገር ግን የሚመጣው benefit ኡ በጣም ትልቅ ነው። የምንሰራቸው ስራዎች ደግሞ በብዛት rural area ላይ focus አድርገን ስለምንሰራ እዛ ላይ ሩቅ ባንክ branch የሌለባቸው ቦታዎች፣ ገንዘብን ማግኘት easy ያልሆነበት ቦታዎች ላይ እኛ በእኛ service ተጠቅመን የሰዎችን life easier እናደርጋለን። 2 ሰዓት 3 ሰዓት walk አድርጎ ተራምዶ ገንዘብ ከባንክ ከማውጣት ይልቅ በቅርባቸው ያለ agent ላይ ሞባይላቸው ላይ transfer የተደረገ ብር easily access አድርገው ማውጣት ይችላሉ ማለት ነው። So እንደዚህ የመሳሰሉ ነገሮች ምን የእኛን ይህን USSD የሚባለውን ቴክኖሎጂ ተጠቅመን mobile money የሚል ትልቅ ፕላን ኖሮት ሞባይላቸው ላይ ሆነው ሰዎች life ኣቸውን easier የሚያደርጉ service ኦችን ነው provide የምናደርገው።
ይህ የሞባይል financial ቴክኖሎጂ በመላው ሀገራችን ከተቋቋመው የሴፍቲኔት ፕሮግራም ጋር በጋራ በመሆን ተግባራዊ የተደረገ ሲሆን፣ ተግባራዊ ከተደረገበት ጊዜ ጀምሮ እስካሁን ቀላል የማይባል የማህበረሰብ ክፍሎችን ተጠቃሚ ያደረገና በርካታ የኤሌክትሮኒክስ የገንዘብ ክፍያ እየተፈጸመበት ነው።
Implement የተደረገው በአብዛኛው ሲንጀምር የጀመርነው በሴፍትኔት ፕሮግራም ላይ ነው። ሴፍትኔት ፕሮግራም በአጠቃላይ በኢትዮጵያ የሚደረጉ በተለይ በእነዚህ በአማራ፣ በኦሮሚያ region፣ በትግራይ እና በደቡብ ላይ ነው በደንብ implement ተደርጎ የተሰራ የነበረው። ከዛ ላይ እስካሁን ወደ 1.8 ሚሊዮን customer ኦች አሉን። ወደ 38 ሺህ የሚሆኑ መዳረሻዎች አሉን። በዛ ደግሞ ወደ 35 ቢሊዮን ብር በላይ transaction ተደርጓል።
እነዚህ ነገሮች በዛ ነው እየተጠቀምን ያለ ነው።
የቴክኖሎጂ ዋና ዓላማ የተቋማትን አሰራር ማዘመን እንዲሁም ደግሞ ሰዎች በሕይወት ሲኖሩ ያለባቸውን አድካሚና ውስብስብ የስራ ጫና መቀነስ የሚያስችል ተግባራትን ማከናወን ነው። ሆኖም እንደ ኤምብር አይነት በርካታ የሞባይል financial ቴክኖሎጂ መተግበሪያዎች ከመፈጠራቸው በፊት በሀገራችን ያሉት የማይክሮ ፋይናንሶች ገንዘብ ማበደርና ያበደሩትን ገንዘብ የማስመለስ ስራ ሲሰሩ ቆይተዋል። ይህ ቴክኖሎጂ ግን ከዚህ የተሻሉ ሌሎች አገልግሎቶችን እንዲሰጡ የሚያስችል ሲሆን ለተጠቃሚዎችም ቀላል አሰራርን ፈጥሯል።
ማይክሮ ፋይናንስ ላይ እንደሚታወቀው ዋናው ስራቸው ብድር መስጠት፣ ብድር የማስመለስ ስራ ነበረ። ያንን ነበር በደንብ የሚሰጠው። ይሄ ግን ይሄ አገልግሎት ከመጣ በኋላ አሁን ለምሳሌ አዲስ ብድርና ቁጠባን ብንወስድ አሁን አዲስ ብድርና ቁጠባ ተቋም ወደ ኤምብር ወደ ብድር መስጠትም በኤምብር የማድረግ ማስመለሱንም በዛው የማድረግ ስራ ላይ ነው እንትን ያለው። እና አሁን ማንም ሰው ቤት ሆኖ ብድሩን የሚከፍልበት፣ ማንም ሰው ቤት ሆኖ ገንዘብ የሚልክበት፣ ማንም ሰው ቤት ሆኖ ብዙ ነገሮችን የሚያደርግበት፣ ልክ የኤምብር አይተው እንኳ እንደሆነ መርህ ቃሉም የሚለው ሁሉ በእጄ ሁሉ በደጄ ነው። እና ሁሉም ቤቱ ሆኖ ወይም ደግሞ በር ላይ ወጥቶ ኤጀንትን በመጠቀም ገንዘብ መላክ፣ ቆጥቦ ብድሩን መክፈል፣ ሌሎች ሌሎች ነገሮችንም እንደዛው የሚያካሄድበት ነው። ከዚህ በፊት የነበረው ግን ግዴታ የትም ሁን ወደ ተቋሙ ጋር መሄድ ግድ ይል ነበር። አሁን ግን ካለህበት ሆነ ማንኛውም ነገር መክፈል የምትችልበት፣ ከእንትኑ ጋር በጣም related የሆነ ስራ የምትሰራበት፣ ካለህበት ሆነ ብዙ ነገር ማድረግ የሚቻልበት ነው። ከዚህ በፊት ግን እዛው መገኘት ይጠበቅብህ ነበር። እዛው ማይክሮ ፋይናንሱ ላይ ሄደህ ነው አገልግሎቶቹን ማግኘት ሁሉ የምትችለው። አሁን ግን አንዴ እዛ ከሄድክ በኋላ ከዛ በኋላ process አድርገህ by using ኤምብር መጠቀም በደንብ ይቻላል።
ታዲያ 85% የሚሆነው ሕዝብ በገጠር ለሚኖርባት ኢትዮጵያ ይህ ቴክኖሎጂ ከተማና ገጠሩን እኩል ተደራሽ ለማድረግ በሀገሪቱ የሚገኙት ስድስቱ የማይክሮ ፋይናንስ ተቋማት የሞባይል ቴክኖሎጂን በመጠቀም አገልግሎቱን እየሰጡ ይገኛሉ።
ኤምብር የሚሰራው ያው በስድስቱ ማይክሮ ፋይናንስ ነው እንዳልኩ። ማይክሮ ፋይናንሶቹ ደግሞ ያሉበትን ቦታ ስታይ በአብዛኛው ገጠራማ፣ ለምሳሌ ኦሮሚያን ብትወስድ፣ አማራ ብድርና ቁጠባ ስትወስድ በአብዛኛው በጣም deep ወርደው ገጠራማ ቦታዎች ላይ ነው ያሉት። እና ኤምብር በአብዛኛው የሚታወቀው እንደውም በገጠራማው ቦታ ላይ ነው። ያ ደግሞ በደንብ ተደራሽነታችንን ያሰፋልናል። በተጨማሪም ደግሞ በደንብ ሰዎቹ ጋር እንድንደርስ ያደርገናል። እና ማይክሮ ፋይናንሶቹ የሚገኙበትንም ቦታ ስናየው በደንብ ገጠር ውስጥ ነው፣ በአብዛኛው ገጠር ውስጥ ነው የሚገኘው። እና ያ በደንብ ለገጠር ህብረተሰብ ተደራሽነታችንም በዛም ተመርጠን ነው ሴፍቲኔትን እየሰራን ነበር።
ጊዜው የኮሮና ወረርሽኝ እጅግ የተስፋፋበት ከመሆኑ ጋር ተያይዞ የሞባይል ፋይንቴክን መጠቀም ከወረርሽኙ ስጋት ለመዳን የሚረዳ ነው። ከዚህም በተጨማሪ ከዘረፋና መሰል ጥቃቶች ራሳችንን ለመጠበቅ ቴክኖሎጂው ትልቅ አቅም የሚፈጥር ነው።
የኮሮና ጊዜ ነው እንደሚታወቀው። ኮሮና ከሚያስተላልፉ ነገሮች ደግሞ አንዱ የ cash transaction ነው። Cash ን በ cash እንትን ማለት በዛ ነው በደንብ የሚተላለፈው። እና አሁን አንዱ ደግሞ በጣም ጥሩ አማራጭ የሚሆነው የሞባይል ገንዘብ አገልግሎት ነው። Without cash ነው እንትን የሚለው የምንጠቀመው ማለት ነው። ያው ሞባይል ገንዘብ አገልግሎት ላይ ምንም አይነት cash transaction አይኖርም። ለሰው ማስተላለፍም ሲፈለግ ምንም ሲፈለግ በሞባይል ገንዘብ አገልግሎቱ ስለሆነ ወይም ደግሞ በኤምብር ስለሆነ ምንም አይነት እንትን አይኖረውም። ምንም አይነት cash ልውውጥ ስለማይኖረው አንደኛ safe የሆነ society ይፈጥርልናል። ሁለተኛ cashless transaction ኦችን ያበዛልናል። Cash ምንም አይነት cash ሳይኖረው፣ ሶስተኛ የመዘረፍ ሌሎች ሌሎች ነገሮችም አይኖሩም። በዚህ በእኛ እንትን ማለት ነው። እኛ ጋር ያው እንደሚታወቀው እኛ ጋር አንድ ሰው ሰውን እንትን ለማለት ወይም ደግሞ ከሰው ገንዘብ ለመውሰድ ሁለት ነገሮችን ያስፈልጋል። ስልኩንና PIN ኡን እኩል ጊዜ ማወቅ ያስፈልጋል። PIN ደግሞ በ default ቶሎ ቶሎ የመቀየር ሲታወቅ የታወቀ ሲመስለን መቀየር ስለሚያስችለን ከመዘረፍም ከሌሎችም ነገሮች ነፃ ነንና ያንን እድልም መጠቀም የሚያስችል ነገር ላይ ነው ያለነው።
ይህ ቴክኖሎጂ በአንዳንድ የአፍሪካ ሀገራት የክፍያ ስርዓቶችን ፈጣንና ዘመናዊ በማድረግ ከፍተኛ ግልጋሎትን እየሰጠ ይገኛል። ለዚህም እንደ ምሳሌ ከሚነሱ ሀገራት መካከል ኬንያ አንዷ ናት።
ኬንያን ለምሳሌ ብንመለከት ኤምፔሳ ብዙ ስራዎችን ይሰራል። ብዙ ሰውንም አቅፎ ይዟል። ብዙ ነገሮችን በዛ ማድረግ እንዲቻል የ financial ማፋጠን እንዲቻል ነው የተደረገው እና የእኛም ወደዛ እየመጣን ነው። እዚህም እኛ ብዙ የማስተዋወቅ ስራዎችን እየሰራን ነው። በየክፍለ ከተማው ብዙ የማስተዋወቅ፣ ለምሳሌ አዲስ ብድርን ብንመለከት በየክፍለ ከተማው የማስታወቂያ ስራዎችን እየሰራን ነው። ብዙ road show ዎችን እየሰራን ነው። የሚገርም ነገር በጣም ከምንጠብቀው በላይ road show በምንሰራበት ሰዓት ከ1.2 ሚሊዮን ብር በላይ ነው መሰብሰብ የቻልነው። እና ባለፈው February January ላይ ሰርተን ነበር እና እዛ ላይ ከ1.2 ሚሊዮን ብር በላይ ማለት walk-in የሆነ customer ማለት ነው፣ የሚያልፍ ሰው ነው፣ ምን ያህል trust እያደረገው እንዳለ የሚያሳይ ነው። እና ደግሞ utility ዎችን ለመክፈል ይሄ ሰልፎችን የማጥፋት አሁን እኛ ሀገር በጣም በአብዛኛው ሰልፎች ነው የምንመለከተው እና ያንን ሰልፎች የማጥፋት utility ዎችን በዚህ በ bill payment ተጠቅመን የአገልግሎት ክፍያዎችን በዚህ የምንከፍልበት ነገሮች እየበዙ እየበዙ በመጡ ቁጥር የሰውን life easy ማድረግ ይቻላል። በጣም ቀለል አድርጎ ሰው ኑሮውን እንዲኖር፣ ገንዘቡን እንዲቆጥብ ያስችለዋል። ገንዘቡን እንዲቆጥብ ያስችለዋል። ለምን ባንክ ወዳለበት ከመሄድ ከራሱ ስልክ ላይ ባለበት ሆኖ ገንዘብ መላክም ገንዘብ መቀበልም፣ even ትላልቅ ደሞዞችን የመክፈል፣ ጡረታዎችን የመክፈል፣ ሌሎች ነገሮች በሞባይል ገንዘብ አገልግሎት መጠቀም ስለሚቻል እነሱን implement በማድረግ የእኛን ህብረተሰብ በደንብ ማዘመን ይቻላል። እና ይሄንን ነው ከኬንያም የምንማረው፣ ከሌሎችም ሀገሮች ካላቸው ሀገሮች የምንማረው እና እኛም ወደዛ እየመጣ ነው። Already አሁን እንደሚታወቀው አዲስ ብድርና ቁጠባ ተቋም ላይ ወደ 1080 አካባቢ ሰራተኞች በዛ ነው፣ በኤምብር ነው ደሞዝ የሚከፈለው እና ምን ያህል easy እንደሆነ ከዛ ማየት ትችላለህ። በአንድ እንትን ለሁሉም ሰው በአንድ ጊዜ ገንዘብ የሚገባበት፣ እዛው ባሉበት የሚያወጡበት፣ ምንም አይነት እንቅስቃሴ የማይኖርበት ነው እና ይሄ በጣም ነገሮችን አቅልሏል። ወደፊትም እያቀለለ በደንብ ይሄዳል ማለት ነው።
የሳይበር ቴክኖሎጂዎችን መጠቀም በየትኛውም አገልግሎት ላይ ፈጣንና ዘመናዊ አሰራር ለመፍጠር የማይተካ ሚና ቢኖረውም ከእርሱ ጋር ተያይዞ የሚመጣ የሳይበር ደህንነት ችግርም አለ። ታዲያ ይህንን የሳይበር የደህንነት ስጋት ለመቅረፍ ቴክኖሎጂን እንደሚያቀርብ ተቋም የተሰጠው ትኩረት ቀላል የማይባል ነው።
Information security ለእኛ በጣም sensitive የሆነ topic ነው። የእኛ ድርጅት የምናምንበት የቴክኖሎጂ provider እንደመሆናችን መጠን provide የምናደርጋቸው የቴክኖሎጂ service ኦች international standard ያላቸው፣ በ quality ም በ security ም best standard ያላቸው እንዲሆኑ እንፈልጋለን። ስለዚህም አንደኛ internal የምንጠቀማቸውን system ኦች የ internal የ security control ኦችን በመጠቀም የ confidentiality፣ integrity፣ availability የሚባሉ ሶስት የ information security pillar ኦች አሉ። ስለ security ሲወራ እነዚህን ሶስቱን ነገሮች achieve ለማድረግ ነው ማንኛውም የሚሰራው ስራና confidentiality፣ integrity፣ availability እነዚህን keep ለማድረግ በአንደኛ ደረጃ በቴክኖሎጂ wise ቴክኖሎጂያችን የምንጠቀማቸውን ቴክኖሎጂዎች ማዘመን፣ በዓለም ደረጃ በደንብ effective የሆኑ የ information security tool ኦች እንጠቀማለን። ሁለተኛ information security ሲባል ቴክኖሎጂው በራሱ የምንገዛቸው ሚሊየን ብር፣ ቢሊየን ብር አውጥተህ ቴክኖሎጂ ብገዛ back የሚያደርገው people እና process የሚባለው component እስከሌለ ድረስ ብዙ effective አይሆንም። ስለዚህ ያንን back የሚያደርጉ process ኦችን specifically የ ISO ISMS የሚባል፣ ልክ ISO ሌላ ቦታ ላይ ስታንዳርድ እንዳለ information security ላይ አለው ISMS የሚባል ትክክለኛ የሆነ information security process አለ የሚለውን accredit የሚያደርግ procedure ጀምረናል እና ይህ ደግሞ ያለንን capability የሚያሳድግ ይሆናል ማለት ነው። ከዛ በሶስተኛ aspect ደግሞ ሰዎች ላይ እኛ internal team ኣችንም በደንብ እውቀት እንዲኖረው፣ ከዛ ደግሞ international የሆኑ የ threat feed ኦችን በመከታተል የተለያዩ framework ኦችን፣ ለምሳሌ እነ MITRE የሚባሉ framework ኦች አሉ። ከነሱ ጋር ያለንን posture ምን ይመስላል፣ ለምን አይነት attack ኦች susceptible ነን፣ internal test ኦችን በማድረግ ራሳችን as much as possible ከውጭ ለሚመጣ attack prepare ለማድረግ እንሞክራለን።
በአገልግሎት አሰጣጥ ውስጥ አገልግሎት በሚሰጠውና በተገልጋዩ መካከል ያለውን የስራ ሂደት ቀልጣፋና ምቹ ለማድረግ ቴክኖሎጂ ወሳኝ ሚና አለው። ከዚህ አንጻር የአዲስ ብድርና ቁጠባ ተቋም ቀደም ሲል ይሰጥ የነበረውን አገልግሎት ለተጠቃሚዎቹ የተሻለ እንዲሆን የሞባይል financial ቴክኖሎጂውን እንደ አንድ ግብዓት በመጠቀሙ በሚሰጣቸው አገልግሎቶች ላይ የሚታይ ለውጥ ማምጣት ችሏል።
ኤምብር ቴክኖሎጂ መጠቀም ከጀመርን በኋላ ለህብረተሰቡም ለእኛም የተለያዩ ችግሮችን ፈቷል። አብዛኛው የማይክሮ ፋይናንሶች በቴክኖሎጂ እንደ ባንኮች በ core banking በደንብ የበለጸጉ አይደሉም። ኤምብር ከመጣ በኋላ ኤምብርን ቴክኖሎጂ መጠቀም ከጀመርን በኋላ የሐዋላ አገልግሎቶች በሀገራችን በሁሉም ክልሎች ሆኖ ብር ማስተላለፍ ይችላሉ፣ ቁጠባ መቆጠብ ይችላሉ። እሱን ችግሮችን ፈቷል ማለት ነው። አብዛኛው ቁጠባ የቆጠቡት አሁን ቁጠባቸውን ለማውጣት branch ኦቻችን ክፍት ካልሆኑ ማግኘት አይችሉም ነበር። አሁን ግን ኤምብር ቴክኖሎጂ መጠቀም ከጀመርን በኋላ አሁን agent ኦች ያሉበት፣ ወኪሎች ያሉበት ቦታ ላይ፣ merchant ኦች ያሉበት ቦታ ላይ፣ የእኛ ውክልና ወስደው የሚሰሩት ተቋማቶች ጋር every time ሱቆቹ open በሆኑበት ሰዓት ላይ አገልግሎቱን ማግኘት ይችላሉ ማለት ነው። Deposit ማስቀመጥ ይችላሉ። Plus withdrawal ንም ከፈለጉ branch ኡ ክፍት አይደለም በሚል withdrawal ም አይቸገሩም ማለት ነው። ስለዚህ ውክልና ያላቸው ተቋማቶች ጋር ሄዶ፣ agent ኦች ጋር ሄዶ ቁጠባቸውን ማውጣት ይችላሉ፣ ብር መቆጠብ ይችላሉ። Plus ደግሞ በሀገሪቱ በሁሉም ክልሎች ላይ ብር ማስተላለፍም ይችላሉ ማለት ነው።
አምስት ማይክሮ ፋይናንሶች አንድ ላይ ሆነን ስለምንሰራ መጀመሪያ ላይም አንድ ላይ ነው የጀመርነው። ከአማራ ብድርና ቁጠባ ተቋም አሁን ወደዚህ ከተላከ አዲስ አበባ ላይ ሀዋላ አገልግሎት ማግኘት ይቻላል። እኛም ከላክን ደግሞ አማራ ክልል ላይ፣ ኦሮሚያ ክልል ላይም፣ ትግራይ ክልል ላይም፣ ደቡብ ክልል ላይም ከባንኮቹ የተሻለ scope ያለው ነው ማለት ነው ማይክሮ ፋይናንስ ላይ የሚሰጡ የሀዋላ አገልግሎቶች ማለት ነው። ከዚህም በፊት ግን በ manual ስለምንሰራ ማይክሮ ፋይናንሶቹ እንደዚህ አይነት አገልግሎቶች ለመስጠት እንቸገር ነበር ማለት ነው፣ specially ሀዋላ ላይ። So ይሄን አገልግሎት መጠቀም ከጀመርን በኋላ ወደ 250 ሺህ የሚሆኑ customer ኦችን ማፍራት ችለናል ማለት ነው። በዚህ ተጠቃሚ የሆኑት፣ ቁጠባ የሚቆጥቡት፣ plus የሀዋላ አገልግሎትንም ከፈለጉ የሚጠቀሙት 250 ሺህ የሚሆኑት customer ኦችን ማፍራት ችለናል በ5 ዓመት ውስጥ ማለት ነው። ስለዚህ አሁን አገልግሎቱ የት የት ነው የሚሰጠው የሚል ለማንሳትም ወደ 138 branch ኦቻችን ላይ አገልግሎቱ ይሰጣል። Plus ወደ 2112 agent ኦች አሉ፣ ወኪሎች በከተማችን ውስጥ፣ እዛ ላይም አገልግሎቱ ማግኘት ይችላሉ። Plus 835 የሚሆኑ merchant ኦችም የተመረጡ አሉ ማለት ነው፣ ውክልና ወስዶ ይሄን አገልግሎት የሚሰጡት። ስለዚህ ብዙ ቦታ ላይ የኤምብር አገልግሎቶች ይሰጣሉ ማለት ነው። ቴክኖሎጂን በመጠቀም የቁጠባ አገልግሎት፣ የብድር አሰባሰብንም ልንጀምር ነው። አሁን already process ኡን ጀምረናል ማለት ነው። ብድርም ሰው ለመክፈል ወደ ቅርንጫፎቻችን ሳይመጡ በወኪሎቻችን ጋር ሄዶ ራሱ ብድር መክፈል እንዲችሉት፣ ቁጠባ deposit ማድረግ እንዲችሉት፣ የተለያዩ አገልግሎቶችን ፋይናንስ አገልግሎት የሚሰጠውን በ branch ኦቻችን ብቻ limit የተደረገውን በውክልና ባላቸው agent ኦች ጋር አገልግሎቱን ማግኘት ይችላሉ ማለት ነው። ቴክኖሎጂው በጣም አሪፍ ነው።
ታዲያ እንዲህ አይነት የሞባይል የ financial ቴክኖሎጂዎች ከተለመደው የባንክ አሰራር የተለዩ በመሆናቸው ተገልጋዮች ወደ ማይክሮ ፋይናንሱ ወይም ወደ ባንኩ መሄድ ሳይጠበቅባቸው እንዲሁም ተጨማሪ ወጪ፣ ጉልበትና ጊዜያቸውን ሳያባክኑ እጃቸው ላይ ያለውን ስልካቸውን በመጠቀም ሕይወታቸውን ቀላል ማድረጉን ይናገራሉ።
ከተለመደው የባንክ አሰራር ውጪ ጊዜን፣ ጉልበትን በመቆጠብ ትልቅ አስተዋጽኦ ያደርጋል። ለምሳሌ ባንክ ስንሄድ ያው ተነስተን ካለንበት ቦታ ወደ አንድ ስፍራ መሄድ አለብን። ጊዜ ያስፈልጋል። ጉልበት አለ እዛ ውስጥ የምናጠፋው ጊዜ አለ፣ የምናባክነው ጉልበት አለ። እዛ ደግሞ ከሄድን በኋላ ሰልፎች ይኖራሉ፣ ወረቀት መሙላት ይኖራል። እነዚህ አይነት ነገሮች አሉና እነዚህም በቀላሉ minimize እናደርጋለን ወይም እናስቀራለን ማለት ነው። እጃችን ላይ ባለው ቴክኖሎጂ፣ እንደነዚህ አይነት ቴክኖሎጂዎች ሞባይላችን ላይ እጃችን ላይ ነው የሚኖሩት እና እጃችን ላይ ባለው ቴክኖሎጂ በቀላሉ ገንዘብ መላክ፣ መቀበል፣ የምንፈልጋቸውን ክፍያዎች መክፈል እንችላለን። So ይሄ በጣም comfortable ነው ወይም ያቀልልናል፣ ብዙ ነገር ያቀልልናል ከጊዜ ከጉልበት ከመቆጠብ አንጻር ማለት ነው።
ቴክኖሎጂ አንድ ዘመነኛ ያደርጋል። የምንጠቀመው ከባንክ ለየት የሚያደርገው በኪሳችን በራሳችን ውስጥ ሆኖ በቴክኖሎጂውን በመጠቀም ዘመነኛ ያደርገናል ማለት ነው። እና አሁን ለምንጠቀምበት እንደ መብራት፣ እንደ ውሃ፣ እንደ ቴሌ ክፍያዎችን እዚሁ በቤታችን ቁጭ ብለን በኤም ብር ቴክኖሎጂ በመጠቀም ክፍያዎችን መጠቀም እንችላለን።